አለሚቱ ኡሞድ እባላለሁኝ። የጋምቤላ ክልል ርዕሰ መስተዳድር ነኝ። አዲሱ ዓመት የሰላም፣ የፍቅር፣ የመቻቻል፣ ሁሉም ነገር የተሳካና የብልጽግና ዘመን እንዲሆንልን እመኛለሁኝ። ጋምቤላ ክልል ብዙ የተፈጥሮ ሀብት የሚገኝበት፣ ሰፊ የኢንቨስትመንት ስራ ሊሰራ የሚችልበት ክልል ነው። ይህንን ሳንጠቀምበት የቀረ ነው። በተለያዩ ጊዜያት ሲፈጠሩ የነበሩ ግጭቶች በመኖራቸው እና ህዝቡ ተረጋግቶ በሚፈልገው ልክ መስራት ያለመቻል ችግር ስለነበረ ይህንን ክልል ወደ ተሻለ ደረጃ ለማራመድ የተለያዩ ስራዎችን ተሰርቷል። ኢንቨስተሩ መስራት ሲችል እንዳይሰራ ያደረገው የግጭቱ ጉዳይ ስላለ እነዚህን አዲሱ አመራር ሲመጣ ከክልሉ ህዝብ ጋር በመሆን ህዝቡ ተቻችሎ በጋራ መኖር የሚችልባት ከተማና ክልል እንድትሆን ትላልቅ ስራዎች ተሰርቷል። አጠቃላይ ህዝቡ የራሱን ልማት በማስቀደም ስራዎችን የመስራት ስራ ተንቀሳቅሷል። ኢንቨስተሮች ከክልሉ ሸሽተው የነበሩትን ተመልሶ መጥቶ በክላስተር በሚያመርቱት ምርት መጠን ሰፋፊ ስራዎች የሰሩበት ሁኔታዎች አሉ። አርብቶ አደር የነበሩ ወደ እርሻ በስፋት የገቡበት ሁኔታ በመኖሩ ሰፊ ውጤት የተገኘበት አመት ነው። ሰላም በመስፈኑ የ2016/17 ምርት ዘመን ሰፊ ስራ የተሰራበትና ውጤት ያየንበት፣ ሰላማዊ ሁኔታ በመፈጠሩ በእነዚህ ቦታዎች ላይ ተንቀሳቅሰው እርሻ ማረስ በመቻላቸው ብዙ ምርት ማስገባት የቻሉበት ሁኔታዎች አሉ። አነስተኛ ገበሬዎች በራሳቸው ማሳ ላይ በስፋት ወደ ስራ የገቡበት ሁኔታና ከጭንቀት ወጥቶ በኢንዱስትሪ ዘርፍም በተለያዩ ዘርፎች የሚንቀሳቀሱ አካላት ቀን በቀን በክልሉ በስፋት የሰው ቁጥሩ እየጨመረ የሚሰሩ ስራዎችም እንደዚሁ በዛው ልክ ውጤት እያስመዘገብን የመጣንበት ሁኔታ እንዳለ ነው። ገቢ ዘርፍም ሰፊ ስራ ተሰርቷል። እያንዳንዱ ወረዳ ወገቡን ጠበቅ አድርጎ መሰብሰብ ያለበትን ገቢ የመሰብሰብ ስራ ተሰርቷል። ሰራተኛ ተረጋግቶ በራሱ ስራ ቦታ ላይ ለመስራት የቻለበት ሁኔታ እንዲፈጠር አድርጓል። የከተማውን ኮሪደር ልማት ለማስጀመር የሚያስችሉ ስራዎች እየተሰሩ ነው ያሉት በጋምቤላ ከተማ። ከዛ ቀጥሎ ደግሞ ወደ ሌሎች ወረዳዎች ሊወርድ የሚችልበት ሁኔታ እንዲፈጠር የማድረግ ስራ እየተሰራ ይገኛል። የወርቅ ምርት ታቅዶ የነበረውና የተሰበሰበው በ3 እና በ4 እጥፍ ነው። ከ5,000 ኪሎ ግራም በላይ ወደ ብሔራዊ ባንክ የገባበት ሁኔታ ስላለ ውጤት የተመዘገበበት ሁኔታ እንደተፈጠረ አንደኛ በሀገራችን ኢኮኖሚ ላይ ተጨማሪ ሀብት ማምጣት ተችሏል። እንዲሁም ደግሞ የክልሉ ሕዝብና መንግስትም በተሻለ ደረጃ ስራዎችን መስራት የሚያስችል ስራ እንድንሰራ አድርጎናል። በአሁኑ ሰዓት ደግሞ ሌሎች ወረዳዎችም ላይ ወርቁ እየተገኘ ስለሆነ ይህንን ሀብት በአግባቡ መጠቀም የሚያስችል ስራ በመንግስት በኩል ስራ እየተሰራ ነው። ነገር ግን ሀብቱን ካገኙ እዚሁ ክልል ላይ ኢንቨስት ማድረግ የሚችሉበት ሁኔታ ምቹ ሁኔታ እኛ እንፈጥራለን። ሌላ ቦታ ይስሩ አይደለም፣ ነገር ግን ክልሉም እንደ ሌሎች ክልሎች ማድረግ ስላለበት ይህንን ጥሪ ማስተላለፍ እፈልጋለሁ። በኢትዮጵያ ትልቁ ፓርክ የጋምቤላ ብሔራዊ ፓርክ ነው። በአሁኑ ሰዓት ከ African Parks ጋር በእነሱ ተፈራርመን ለ10 ዓመት ፓርኩን ማስተዳደር የሚችሉበትና በውስጥ ያሉ መሰረተ ልማቶችን ለመገንባት የሚያስችል የመጀመሪያ ዳሰሳ ስራ ሰርቷል። ወደ ስራ ሲገባ ሰፊ የቱሪስት ፍልሰቱ ወደዚህ ሊኖር ስለሚችል በወረዳዎችም ትንንሽ ሎጆች ሊሰሩ የሚችሉ፣ መዝናኛ ቦታዎችን ሊሰሩ የሚችሉ አካላት ቢመጡ መስራት የሚያስችል ምቹ ሁኔታ መፍጠር እንችላለን። ቤት መስራት ወይንም ሆቴል መስራት ወይ ደግሞ የራሱን ኢንቨስትመንት ማካሄድ ከራሱ አልፎ ሀገሩን መጥቀም ነው። በእርሻ ቢሳተፉ፣ በእንስሳት እርባታ፣ በማር ማነብ፣ አሳ ላይ፣ አግሮ ኢንዱስትሪ፣ የጥራጥሬና የቅባት እህሎች ላይ መሳተፍ የሚፈልጉ በክልሉ ተገኝቶ የራሳቸውን ጥያቄ ቢያቀርቡ የመሬት አቅርቦቱ በእኛ በኩል መስጠት እንችላለን። የክልሉ መንግስት ለደህንነታቸውም ለማንኛውም በሚያደርጉት እንቅስቃሴ ከጎናቸው ሆኖ በጋራ መስራት እንደሚችል ጥሪ አቀርባለሁ። የሚፈጠሩ ችግሮችን በጋራ እየፈቱ መሄድ ላይ ትኩረት ተደርጎ እየተሰራ ስለሆነ የተገኘውን ሰላም የማጽናት፣ ያንን ሰላም ደግሞ ሊያናጉ የሚችሉ አካላትን በጋራ አጋልጦ የማውጣት ሁኔታ የህዝቡ ኢንቨስትመንት ላይ የተሰማራው የክልሉ መንግስትም አመራር ጭምር የጋራ ስራ በመሆኑ በዚህ ላይ የክልሉ መንግስት ጠንክሮ እየሰራ ይገኛል። ይህንን ለማድፍረስ የሚመጡ አካላት ካሉ በጋራ እጅ ለእጅ ተያይዘን እነሱን ከራሳቸው ድርጊት እንዲወጡ የማድረግ ስራ ይጠበቅብናል ማለት ነው። መጪው ዘመን ለሀገራችን ህዝቦች የሰላም፣ የልማት፣ የመደጋገፍ፣ እርስ በራሳችን በጋራ ተያይዘን የደከመው ወደ ላይ ስበን በጋራ ማደግ የምንችልበት፣ ዲሞክራሲ ስርዓት የሚረጋገጥበት፣ ብልጽግናችን የሚያንሰራራበትና ኢትዮጵያ ከሌሎች ሀገሮች ተርታ ለመሰለፍ የተነሳሳችበት ዘመን በመሆኑ ይሄ ዘመን እንደሚመጣ ይሁን ነው። ይህንን ምኞቴ ለሁሉም የሀገራችን ህዝቦች እገልጻለሁ። አመሰግናለሁ።